አርዕስተ ዜና። የኢትዮጵያና የሶማሊያ ግንኙነት መጠናከር ሀገራቱን ወደ ቀድሞ ተግባቦታቸው ከመመለስ ባሻገር በቀጠናው የውጭ ኃይሎችን ተልዕኮ የሚያከሽፍ ነው ተባለ።
ያልተገባ የትራንስፖርት ዋጋ ጭማሪ ጫና እያሳደረ በመሆኑ መንግስት ጥብቅ ቁጥጥር እንዲያደርግ ነዋሪዎች ጠየቁ።
ከውጭ በሐማስና በእስራኤል መካከል የተኩስ አቁም ስምምነቱ ወደ መቋጫው ቢቃረብም እስራኤል በጋዛ የምትፈጽመውን ጥቃት አጠናክራ መቀጠሏ ተገለጸ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ወደ እናንተ መድረሳቸውን እነሆ ጀምረዋል።
መስከረም አዲሱና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። በምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናል። ወደ ቀዳሚው ዜና አልፋለሁ። በጎንደር ከተማ እየተካሄዱ ያሉት የፋሲለደስ እድሳትና የኮሪደር ልማት ስራ አበረታች መሆናቸው ተገለጸ። ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸውና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ከፍተኛ የፌዴራልና የክልል ኃላፊዎች በጎንደር ከተማ እየተካሄዱ ያሉ የልማት ፕሮጀክቶችን ጎብኝተዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በጎንደር ከተማ እየተካሄዱ ያሉ የልማት ስራዎች እጅግ አበረታች መሆናቸውን ገልጸዋል። አያይዘውም በስራው ለተሳተፉ ሁሉ በተለይም በክብር ለተሞሉት እንግዳ ተቀባይ የጎንደር ነዋሪዎች በሙሉ ከልብ የመነጨ ምስጋናዬን ለመግለጽ እወዳለሁ ብለዋል።
የኢትዮጵያና የሶማሊያ ግንኙነት መጠናከር ሀገራቱ ወደ ቀድሞ ተግባቦታቸው ከመመለስ ባሻገር በቀጠናው የውጭ ኃይሎችን ተልዕኮ የሚያከሽፍ ነው ተባለ። የሀገራቱ ግንኙነት በመጠናከሩ ተጠቃሚዎቹ ሁለቱም ሀገራት ናቸው የተባለ ሲሆን በተለይ የኢትዮጵያ የደህንነት አቅምና የቀጠናው ተጽዕኖ ፈጣሪነት ከፍ እንደሚያደርገው ተገልጿል። ሰይፉ አለም።
የኢትዮጵያና ሶማሊያ አለመግባባት ለምስራቅ አፍሪካ ሀገራት ስጋት ሆኖ የሰነበተና ለውጭ ኃይሎች ጣልቃ ገብነት እድል የሰጠ መሆኑን ሲነገር ሰንብቷል። የቀጠናው ስጋት የሆነው አልሸባብ በነጻነት የሽብር ሴራውን እንዲፈጽም የሚፈቅድ ነው ሲባልም ነበር። ነገር ግን የአንካራው ስምምነት የእነዚህ አካላት ሴራም የሚያከሽፍ ነው እየተባለ ነው። የሶማሊያ መሪ ወደ ኢትዮጵያ መምጣትና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ስምምነት አድርጓል። ይህ ደግሞ ሀገራቱ ቀድሞ ወደ ነበራቸው ግንኙነት የሚመለስ ነው ተብሏል። በዚህ ጉዳይ ላይ ኢሳት ያነጋገራቸው ዲፕሎማቶች እንደሚሉት የሁለቱ መሪዎች ዳግም መገናኘት ለሀገራቱም ለቀጠናውም እፎይታ የሚሰጥ ነው ብለዋል። አቶ ዳያ ሞዳሌ ኢትዮጵያ ጫና ውስጥ ለመክተት የነበረው ስራ የሚያከሽፍና ሀገራቱ በመተማመን ላይ የተመሰረተ ግንኙነት እንዲመሰረቱም የሚያደርግ ነው ብለዋል።
የአንካራው ስምምነት ያከሸፈው እንበል የቀነሰው የግብፅን ኢትዮጵያን መክበብ እና መክበብ ብቻ አይደለምንም ትንኮሳ፣ አመፅ ከሶማሊያ ጋር ለማነሳሳት ያቀደችውን ትንሽ የመቀነስ እድል አለው። በተረፈ ያው ሰራዊታችን እዛ አውሶም ውስጥ ይቆይ የሚለው ነገር ቀላል አይደለም። የግብፅ ወታደርም ይመጣል፣ አሁንም አይመጣም የሚል የለም። ግን ከመጣ በኋላ ኢትዮጵያ ድንበር ላይ የመስፈር ፍላጎት እንዳለ ያስታውቅ ነበር። ኢትዮጵያን በሚያዋስኑ አካባቢዎች የማስፈር ይሄ ባይተኩሱ እንኳን psychologically ከባድ ነገር ለእኛ ለደህንነት ከባድ ነው። እዛ ድንበራችን ላይ ከሰፈሩ በኋላ ከሀገር ውስጥ አስርጎ የማስገባት አልሸባብን ሊሆን ይችላል። ሌላው እድላቸው ሰፊ ያለ ነበር። ስለዚህ ከዚህ አንጻር በጣም ወሳኝ ነው።
የዓለም አቀፍ ግንኙነት ባለሙያው አቶ እያሱ ኃይለ ሚካኤል በበኩላቸው የሁለቱ ሀገራት ግንኙነት ኢትዮጵያ በቀጠናው ያላትን ተጽዕኖ ፈጣሪነት ከፍ እንደሚያደርግም ያብራራሉ።
ከሁለቱ ሀገሮች ግንኙነት ባለፈ ደግሞ በምስራቅ አፍሪካ ወይም በዚህ በቀንዳዊ የአፍሪካ ክፍል ላይ ወይም በዚህ በቀንዳዊ አፍሪካ ላይ ያለን የፖለቲካ ውጥረት የሚቀንስ የተሻለ ምዕራፍን የሚፈጥር ተደርጎ ይወሰዳል። እንደሚታወቀው በኢትዮጵያና በግብጽ መካከል ወይም በኢትዮጵያና በሶማሌ መንግስት መካከል ያለው ግጭት መነሻው የኢትዮጵያ የባህር በር ፍላጎት እና ከዚህ ከሶማሌላንድ ጋር የተደረገው MOU ን ወይም ሊደረግ የነበረውን ስምምነት ተከትሎ የተካሄደበት ሂደት እና ሶስተኛ ወገኖች እንዲገቡ ከዚህ ቀደም በተለያየ መልኩ ሲጠየቅ ነበር፣ እኛም ስንጠይቅ የነበረ እና ቀጠናውን የተሻለ የሚያደርግ ዲፕሎማሲያዊ ግንኙነት የሚባል ነው።
የኢትዮጵያ ባህር በር ጥያቄ አሁን ላይ በዓለም አቀፍ ማህበረሰብ ዘንድ እውቅና ያገኘ ነው። በሶማሊያ የሚገኙ ብሔርተኞች ሊያለዝብ የሚችል ዲፕሎማሲያዊ ጥረት አሁንም መቀጠል አለበት ብለዋል ዲፕሎማት ዳያ ሞዳሌ።
ስምምነቱ የሁለቱ ሀገራት ስምምነት ሶማሌላንድ ሶማሊያ ስር ነው እስከተባለ ድረስ በዛው በነበርበራ በኩል ሊሆን ይችላል የሚል ስጋት ያላት ይመስላል። እና ለእኛ ግፊቱን ለመጨመር ኢትዮጵያ በዚህ ከአፍሪካ ሀገሮች ጋር ነው በጣም እነሱ ከኋላ እንደሰሩ ግልጽ ነው። አሁን እንደ ኡጋንዳ ምናምን የኢትዮጵያ ወታደር ከዛ እንዳይወጣ የሚለውን የእነሱ ድጋፍ እንዳለበት ያስታውቃል ፊት ለፊት። እና ስለዚህ ኢትዮጵያ በጣም ጠንከር አድርጋ ያን መስራት አለባት። የሶማሊያዎች ወይም ብሔርተኞች አሉ፣ ኢትዮጵያን ከድሮ ጀምረው በታሪክ የሚጠሉ አሉ። Historical ጉዳይ እያነሱ ኢምፔሪያሊዝም፣ ኢትዮጵያ ወራሪ ናት የሚሉና አሁን ያለው የሶማሊያ መሪ እንደገና እጅ ለኢትዮጵያ ሰጠ፣ ለኢትዮጵያ ኢምፔሪያሊዝም ሰጠ የሚል ከዛ በኩል ብሔርተኝነት መኖሩንም ማስታወስ ያስፈልጋልና ከዚህ አንጻር ለስለስ ያለ ዲፕሎማሲ ያስፈልገናል የሚል እይታ ነው ያለኝ።
የኢትዮጵያ ሰላም አስከባሪ ኃይል በሶማሊያ የሚሰማራበትና እንደ ቀድሞ የቀጠናውን ሰላም አስተማማኝ በሚሆንበት መንገድ እየተሰራ መሆኑም ተገልጿል።
አሜሪካ በአማራና ኦሮሚያ ክልሎች በመንግስትና በታጣቂ ኃይሎች መካከል በየትኛውም ቦታና ጊዜ ንግግር እንዲደረግ ለመደገፍ አሁንም ዝግጁ መሆኗን አስታወቀች። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ አሜሪካ በአማራና ኦሮሚያ ክልሎች በመንግስትና በታጣቂ ኃይሎች መካከል በየትኛውም ቦታና ጊዜ ንግግር እንዲደረግ ለመደገፍ አሁንም ዝግጁ መሆኗን በትናንትናው ዕለት ባወጡት መግለጫ አረጋግጠዋል። አምባሳደር ማሲንጋ በአማራ ክልል የተቋቋመው ገለልተኛ የሰላም ካውንስል በክልሉ የሚካሄደውን ግጭት ለመፍታት ጥሩ ጅምር ነው ብለው እንደሚያምኑ ገልጸዋል። በትግራይ የተጀመረው የቀድሞ ተዋጊዎችን ትጥቅ የማስፈታትና መልሶ የመቀላቀል ሂደቱ አበረታች ምልክት ማሳየቱን አምባሳደሩ ጠቅሰዋል። አክለውም የትግራይ የፖለቲካ አመራሮች ለሕዝባቸው ደህንነት ቅድሚያ ይሰጣሉ ብለው ተስፋ እንደሚያደርጉ እምነታቸውን ገልጸዋል። አምባሳደሩ ከሀገር ውስጥና ከውጭ የሚሰራጩ ከፋፋይና መርዘኛ ትርክቶች መቆም አለባቸው ብለዋል። በግጭቱ የተሳታፊ የሆኑ ወገኖች ሲቪሎችን ከጥቃት እንዲጠብቁ፣ ሰብአዊ መብቶችን እንዲያከብሩና ድርድርን እንዲመርጡም አምባሳደር ማሲንጋ በመግለጫቸው ጠይቀዋል።
በኢትዮጵያ ከ740 በላይ የሕክምና ተቋማት የሚያስፈልጋቸው የደም መጠን ከተለገሰው ደም ጋር ሲነጻጸር እጅግ አነስተኛ መሆኑ ተነገረ። የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ደም ለሚያስፈልጋቸው የማህበረሰብ ክፍሎች በተፈለገው ልክ ደም ለማሰባሰብ ተግዳሮት ገጥሞታል። ሰላማዊት ሙሉጌታ በጉዳዩ ላይ ተጨማሪ አላት።
በተያዘው በጀት ዓመት በተጠናቀቁ ወራት የተሻለ መጠን ያለው ደም ቢሰበሰብም የጸጥታና የህብረተሰቡ የግንዛቤ እጥረት አሁንም ተግዳሮት እንደሆነ ተመለከተ። በዚህም በተለያዩ ምክንያቶች ደም ለሚሹ የማህበረሰብ ክፍሎች የደም ልገሳ ሂደቱና ተደራሽነቱ እጅግ አነስተኛ መሆኑ የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ምክትል ዋና ዳይሬክተር ሀብታሙ ታዬ ገልጸዋል። ከኢሳት ጋር ቆይታ ያደረጉት ምክትል ዋና ዳይሬክተሩ እንደዚህም ሆኖ ካለፉት ጊዜያት አንጻር በክልሎች ላይ የተሻለ አፈጻጸም እንዳለ አመልክተዋል።
አሁን ያለው challenge ቅድም እንዳነሳሁት አንዱ የማህበረሰብ ግንዛቤ በደንብ መፍጠር ጋር፣ ሁለተኛ በዓላት ሲበዙ እንቸገራለን። አሁን በጸጥታ ሁኔታ ወደ ወረዳዎች ተንቀሳቅሰው ለመስራት ትንሽ የሚቸገሩበት ሁኔታ ስለነበረ ደም ባንኮቹ በተፈለገ ልክ አልተንቀሳቀሱም። ግን በመጀመሪያ ሩብ ዓመት በኋላ ይሄ 2-3 ወር ውስጥ በደንብ ወደ track የገቡበትና ትምህርት ቤቶች ላይም በብቃት ደም ማሰባሰብ የጀመሩበት ሁኔታ ስላለ አሁን ቆንጆ ነው ተብሎ ሊነሳ የሚችል ነው። የትግራይ ክልልም ቀደም ሲል ከጦርነት ማግስት ወደ መጀመሪያም ወደ ነበሩበት የመመለስ ችግር ነበረ። በዚህ ዓመት ግን አፈጻጸማቸው አክሱም ላይም መቀሌ ላይም ደም ባንኮች አሉ።
አክለውም ከ740 በላይ የደም አቅርቦት ሕክምና የሚፈልጉ ታካሚዎች ያሉባቸው የሕክምና ተቋማት መኖራቸውና የታካሚዎችም ቁጥር እየጨመረ መምጣቱ አሁንም የደም ለጋሹ ቁጥር መጨመር እንዳለበት የሚያሳይ ነው ሲሉ ገልጸዋል።
ያ ቀደም ሲል እንግዲህ ባህሉን በደንብ ዳብሮ በዛ መንገድ የተደራጀ ስላልሆነ እኛ እቅዳችንን ስናቅድ የምንችለውንም ታሳቢ በማድረግ ስለነበረ በአመቱ ወደ 500,000 513,000 unit ደም እንሰበስባለን የሚል እቅድ ነው በአመቱ የያዝነው። የሕክምና ተቋማት ደም ሕክምና የሚሰጡ የግልም የመንግስትም ስለሆነ አሁን ባለው ሁኔታ ወደ 740 አካባቢ ይሆናሉ የሕክምና ተቋሞቹ። ስለዚህ እነዚህ daily በሚባል ደረጃ ደም ይፈልጋሉ። በተለይ አንዳንድ የደም አይነቶች ላይ እና የደም ተዋጽኦ አይነቶች ላይ በቂ ተደራሽ ማንሆንባቸው አሉ።
በኢትዮጵያ የደምና ህብረ ሕዋስ ባንክ አገልግሎት በ2017 በጀት ዓመት በተጠናቀቁት ወራት በሀገር አቀፍ ደረጃ 217 ሺህ ዩኒት ደም መሰብሰቡን የጠቆሙት ምክትል ዋና ዳይሬክተሩ ይህም ካለፉት ዓመት ሲነጻጸር የተሻለ መሆኑን አስታውቀዋል። የዘንድሮው አፈጻጸም ከዚህ ቀደም ሲሰበሰብ ከነበረው የደም መጠን በየዓመቱ እድገት የሚታይ ቢሆንም አንድ ሀገር ካላት የህዝብ ብዛት በትንሹ 1% ደም ለጋሽ እንዲኖር ይጠበቃል ከሚለው እሳቤ አንጻር የኢትዮጵያ አነስተኛ ነው ብለዋል።
ከክልል ደም ባንኮች ትንሽ ልዩነቶች አሉት። አጠቃላይ እቅዳችን ውስጥ እዚሁ አዲስ አበባ ነው ወደ 65,000 የሚሆነውን unit ደም እንሰበስባለን ብለን አቅደን የነበር ነው። ከዛ 65,000 ውስጥ ወደ 55,000 አካባቢ unit ደም፣ ከዛ የሚበልጥ unit ደም እዚሁ አዲስ አበባ ላይ ሰብስበናል። አፈጻጸማቸው አብዛኞቹ ጋር ቆንጆ ነው ተብሎ ሊወሰድ የሚችል ነው። የስድስት ወሩ ትንሽ ደከም ያለ አፈጻጸም ያላቸው አፋር ክልል ወደ 2 ደም ባንኮች አሉን። ደቡብ ኢትዮጵያ ክልል ወደ 4 ደም ባንኮች አሉን። ከደቡብ ክልል ውስጥ አርባ ምንጭ ትንሽ የተሻለ ነው። ሌሎች ትንሽ ደከም ያለ አፈጻጸም አላቸው።
ማህበረሰቡ በዚህ ሰብአዊ አገልግሎት ተሳታፊ እንዲሆንም የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ጥሪውን አቅርቧል።
ያልተገባ የትራንስፖርት ዋጋ ጭማሪ ጫና እያሳደረ በመሆኑ መንግስት ጥብቅ ቁጥጥር ሊያደርግ ይገባል ተባለም። ይህንን የተናገሩት የአዲስ አበባ ከተማ ነዋሪዎች የአውቶቡስ አገልግሎት አሰጣጥም በሰዓት ባለመገኘትና ከአቅም በላይ በመጫን በተገልጋዩ ላይ የጤና ችግር እያስከተለ መሆኑን አስረድተዋል። መስከረም አዲሱ ያዘጋጀችውን ይድነቃቸው ተሾመ እንደሚከተለው ያቀርበዋል።
ከነዳጅ ዋጋ ጭማሪ ጋር ተያይዞ የሕዝብ ትራንስፖርት አገልግሎት የሚሰጡ አሽከርካሪዎች ከታሪፍ በላይ እያስከፈሉ እንደሆነ አንዳንድ መረጃዎች ይጠቁማሉ። በተለይ አዲሱን የነዳጅ ዋጋ ማስተካከያ ተከትሎ የተፈጠረውን የታሪፍ ጭማሪና በህብረተሰቡ ላይ ያሳደረውን ተጽዕኖ አስመልክቶ ኢሳት ነጻ የህዝብ ሚዲያ አንዳንድ የአዲስ አበባ ከተማ ነዋሪዎችን አነጋግሯል። በዚህም የታሪፉ ጭማሪ በህብረተሰቡ ላይ ከፍተኛ ጫና እያደረሰ እንደሆነና ይህ ጭማሪም የከተማዋ የትራንስፖርት ቢሮ የማያውቀው በመሆኑ ጉዳዩ አሳሳቢ ነው ሲሉ ነዋሪዎቹ ይገልጻሉ።
ሰሞኑ በጣም ጨምሯል። የ10 ብር 15 ብር difference ማለት ነው ጭማሪ። እኔ አጋጥሞኛል ብዙ ጊዜ ማታ ስወጣ ማጣትም ራሱ አለ። ታክሲ ቶሎ አለመገኘት፣ ዋጋውን ደግሞ እንደፈለጉ መውሰድ፣ አንዳንዴ አሳልፎ መውሰድ አለ። ቁጥጥር ቢደረግበት አሪፍ ነው ለህብረተሰቡ ስለሆነ ማለት ነው።
በአብዛኛው ያው ዋጋ ጭማሪ እንዳለ ሆኖ ከኑሮ ውድነት ጋር ያለው ነገር አስቸጋሪ ነው። ግን ሰው እርስ በርስ ቢተሳሰብ፣ ለምን ያው ሹፌሩም ረዳቱም ቢሆን የህብረተሰብ ነው። ስለዚህ ያው ህብረተሰብ ከህብረተሰብ የወጣ ሰው ስለሆነ ለህብረተሰብ ቢያስብ፣ በቃ ተገቢውን ነገር መከፈልም ያለበትን ነገር ተከፍሎም ቢሆን በነጻነት ቢሄድ።
የሆነ ቋሚ የሆነ ነገር ታሪፍ ወጥቶ ሁሉም ትራንስፖርት አሽከርካሪዎች በዛ ታሪፍ ቢጠቀሙና ያንን ሂሳብ ቢቀበሉ እንላለን። ያው በየጊዜው እንደየሰፈሩ የሆነ ሰዓት ላይ ተነስቶ ረዳቱ እንደዚህ ያክል ነው ብሎ ጨምሮ ያው እሱ በጠራው ዋጋ ነው ተሳፋሪ እየሄደ ያለው። ያው ጭማሪ ሲደረግ ነዳጅ ከጨመረ አይበቃም ለነሱም። አሁን ሁሉ ነገር ኑሮ ተወዷልና የእነሱም ወጪ ታሳቢ ተደርጎ እነሱንም ህዝቡንም የሚመጥን ዋጋ ወጥቶ እነሱም ሳይጉላሉ ተሳፋሪውም ደግሞ ሳይቸገር ቁርጡን አውቆ የሚከፍልበት ሂሳብ ቢወጣ ነው።
የአውቶቡስ አገልግሎትን በሚመለከት አውቶቡሶቹ በሰዓት በቦታው እንደማይገኙና ከመጡም ከመጠን በላይ ተሳፋሪ በመጫን ሌላ ችግር እንደሚፈጥሩ ይናገራሉ። እንዲህ አይነቱ አጫጫን ደግሞ በተሳፋሪው ላይ የጤና ጠንቅ ይዞ ይመጣል ያሉት አስተያየት ሰጪዎቹ መንግስት ለጉዳዩ ትኩረት ሊሰጠው እንደሚገባም ያነሳሉ።
በጣም ችግር አለ። ባሱ ውስጥ በይዘው ማታ የሆነ ሰዓት ላይ ጠዋት 12 ሰዓት ላይ ያለው ጭንቅ ጭንቅ እንዳይመስል። አሁን የሚያመው ሰው ሊኖር ይችላል። የተለያየ ትንፋሽ አለ። ሰው በሽታ እንኳን ቢኖር አንዱ ለአንዱ እየተተላለፈ ይሄዳል። ይሄን ነገር ራሱ ትራንስፖርት ቢያስተካክሉልኝ ጥሩ ብዬ ገምታለሁ። ቢስተካከል መንግስት ቁጥጥር እንዲያደርግ የሚፈልገው እኔ ባስ ብቻ አይደለም፣ ባቡር ውስጥም ሰው በልክ በልክ እንዲሄድ በቃ።
የቁጥጥር ስርዓቱ መጠናከር አለበት ነው። ቁጥጥር ስርዓቱ መጠናከር አለበት። በተለይ ባለፈው በተፈጠረው ነዳጅ አጠቃቀም ጋር የተነሳ ጉዳይ ነው በብዛት ህዝቡ ሲማረር የነበረው። ስለዚህ ምንድነው እሱ በየጊዜው መቆጣጠር ነው። መንግስት ክትትልና ቁጥጥር ማድረግ አለበት።
አዎ፣ ያው ባሶች ላይ ያስተዋልኩት ነገር ትርፍ ሲጫን ያው እላፊ ጥቅጥቅ ብሎ ነው ሰው የሚሄደው። ያ ነገር ቢስተካከል በጣም እላፊ ነው። በር መዝጋት እስኪቸገሩ ድረስ ሰው ሞልቶ ነው የሚሄደው።
ያው እጥረት ሊኖር ይችላል፣ ግን ያ ነገር ያው ቢስተካከል እላለሁ።
እንደነዚህ አይነቱን ያልተገባ የታሪፍ ጭማሪና የብዙሃን የትራንስፖርት አገልግሎት አሰጣጥ ችግር የመንግስት ትኩረት የሚሻና በፍጥነትም መፈታት ያለበት መሆኑን ነዋሪዎች አጽንኦት ሰጥተዋል።
የጥምቀት በዓል ሃይማኖታዊና ትውፊታዊ እሴቱን ጠብቆ በድምቀት እንዲከበር ሁሉም የድርሻውን እንዲወጣ ተጠየቀ። አዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ በዓሉ ከሃይማኖታዊ ስርዓቱ ባሻገር አብሮነትን በሚያጎላ መልኩ ሊከበር እንደሚገባ ተናግረዋል። በዓሉ እሴቱን ጠብቆ በድምቀት እንዲከበር በየደረጃው ውይይት ሲደረግ መቆየቱን ያስታወሱት ወይዘሮ ሊዲያ የጥምቀት በዓል አብሮነታችንን ለዓለም የምናሳይበት ሊሆን ይገባል ብለዋል። ቢሮው የበዓሉን አከባበር አስመልክቶ ከአዲስ አበባ ፖሊስ ኮሚሽን፣ ከአዲስ አበባ የሃይማኖት ተቋማት ጉባኤና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ጋር በመተባበር የማጠቃለያ ውይይት ማካሄዱን ከቢሮው የተገኘው መረጃ ያመላክታል።
ይህ በእንዲህ እንዳለም የጥምቀትን በዓል ለማክበር ከ1 ሚሊዮን በላይ ሰዎች ይገኛሉ ተብሎ እንደሚጠበቅ የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ አስታወቀ። ከመጪው ጥር 11 ጀምሮ የሚከበረውን የጥምቀት በዓል አስመልክቶ ጥገና የሚሹ ቅርሶችን በመጠገን እንዲሁም ጎብኚዎች ደህንነታቸው በተጠበቀ መልኩ እንዲታደሙ ቅድመ ዝግጅት መጠናቀቁ ተገልጿል። መሰረት ባዩ።
በኢትዮጵያ ከሚከበሩ የአደባባይ በዓላት መካከል በየዓመቱ ጥር 11 ቀን የሚከበረውና በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በማይዳሰሱ ቅርሶች ዘርፍ የተመዘገበው የጥምቀት በዓል አንዱ ነው። የጥምቀት በዓል ከሃይማኖታዊ ይዘት ባለፈ በሀገር ውስጥ ተሳታፊዎችና የውጭ ጎብኚዎች ትኩረት የሚስብ በመሆኑ ከተለያዩ የዓለማችን ክፍሎች የሚመጡ በርከት ያሉ ጎብኚዎች በሁነቱ ላይ ይታደማሉ። የዘንድሮም የጥምቀት በዓል እንደ ወትሮ ሁሉ በድምቀት እንደሚከበር ይጠበቃል። ኢሳትም በዚህ ጉዳይ ላይ ዝግጅታችሁ ምን ይመስላል ሲል በዓሉ በተለየ ድምቀት የሚከበርበትን የጎንደር ከተማን ባህልና ቱሪዝም መምሪያ ጠይቋል። የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ የባህል እሴቶችና ኢንዱስትሪ ልማት ቡድን መሪ ልልና አበበ በሰጡት ምላሽ ጥገና የሚሹ ቅርሶችን በመጠገን የዝግጅት ስራ ሲደረግ ቆይቷል ብለዋል። በተጨማሪም ጎብኚዎች ደህንነታቸው ተጠብቆ ያለ ስጋት እንዲታደሙ በመስተንግዶ በኩል ከሆቴል ባለቤቶች ጋር ውይይት በማድረግ ዝግጅቱ ተከናውኗል በማለት ያስረዳሉ።
አጠቃላይ የቅድመ ዝግጅት ስራዎችን ስናይ በርካታ ቅድመ ዝግጅት ስራዎች የተከናወኑ ነው። እንደሚባለው እናንተም አሁን በተለያዩ ሁኔታዎች እንደምታዳምጧቸው የባህረ ጥምቀት የሚከናወንበት የፋሲል ባህረ ጥምቀት መዋኛ ማለት ነው። እሱ በተሟላ ሁኔታ ጥገና ለማድረግ ተሞክሯል። Decoration የመስራት ስራ እየተሰራ ነው። በአጠቃላይ የቅርስ ጥገናና እንክብካቤ ከሆቴሎች ጋርም በተያያዘ የመስተንግዶ አገልግሎት ናቸው ስርዓቱን የጠበቀ እንዲሆን ባህላዊ እሴቶቻችንን እነሱን ደግሞ ግምት ውስጥ ያስገባ እንዲሆን የማድረግ ስራዎች ከአንቀሳቃሾች ጋራ ከሆቴል ኢንዱስትሪ ዘርፉ ማለት ነው ከእነሱ ጋር ሰፊ ውይይት ምክክር ተደርጓል። መግባባት ላይ ተደርሷል።
ቡድን መሪው አክለውም በዓሉን ለማክበር ከ1 ሚሊዮን በላይ የሀገር ውስጥና የውጭ ሀገራት ጎብኚዎች ይታደማሉ ተብሎ ይጠበቃል ብለዋል። የቱሪዝም ዘርፉን ለማነቃቃትም የተለያዩ ሁነቶችን በማዘጋጀትና ለጎብኚዎች በማቅረብ ገቢ ለማሳደግ በዓሉ መልካም አጋጣሚ እንደሆነ ገልጸዋል።
እንግዲህ ከሀገር ውስጥ ጎብኚዎች እኛ ከ600,000 በላይ 700,000 በላይ እንጠብቃለን። ከውጭ ሀገር ጎብኚዎች ደግሞ ከ300,000 በላይ እንጠብቃለን። በአጠቃላይ ግን 1 ሚሊዮን እና ከዛ በላይ ጎብኚዎች እንዲጎበኙ ከፍተኛ ጥረት እያደረግን እንገኛለን። በዋናነት አንደኛ event በማብዛት የጎብኚውን ቆይታ ማራዘም፣ እንደገናም ደግሞ ቀልብ ሳቢ የማድረግ አይረሴ ሁኔታዎችን ጊዜዎችን ለመፍጠር በጣም ነው የሚያግዘው። ከዚህ በተረፈ ከገቢ አኳያ ይሄ ነው ከቱሪስቱ ጋር በተያያዘ። ከዛ ባሻገር ግን የማህበረሰባችን በአጠቃላይ ባህል፣ ወግ፣ እሴት እንዲሰነድ እንዲጠና እንዲሁም ደግሞ ለቱሪዝም ገበያ የምናቀርብበት ሁኔታ እንዲመቻች ለትውልድም ደግሞ ሳይበረዝ እንዲተላለፍ ለማድረግ የሚጫወተው ሚና በጣም ከፍተኛ ነው።
በዛሬው ዕለትም በከተማዋ የባህል ፌስቲቫል የተካሄደ መሆኑን የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ ገልጿል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። የቢዝነስ ዘገባዎችን ደግሞ የምናደምጥበት ሰዓት ላይ ተገኝተናል። ባልደረባችን ገነት ዘው እየጠበቀችን ትገኛለች። በቀጥታ ወደዚያው።
ተመልካቾቻችን፣ ለዕለቱ የያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘው ነኝ። አብራችሁን ቆዩ። መንግስት ባለፉት ዓመታት ለነዳጅ ያደረገው ድጎማ እስከ 267 ቢሊዮን ብር መድረሱን የገንዘብ ሚኒስትሩ አህመድ ሺዴ ተናገሩ። ኢትዮጵያ ወደ ተሟላ ማክሮ ኢኮኖሚ ማሻሻያው ትግበራ ከገባች ወዲህ የውጭ ምንዛሬ ግኝት በከፍተኛ ደረጃ መሻሻሉ፣ የውጭ ንግድ የተሻለ አፈጻጸም የታየበት መሆኑ፣ የባንኮች ቁጠባ እያደገና ለኢኮኖሚው የሚያቀርቡት ብድርም በጠንካራ ሁኔታ ላይ መገኘቱን የገንዘብ ሚኒስትሩ ለአብነት ጠቅሰዋል። የውጭ ምንዛሬ አስተዳደር ማሻሻያን ተከትሎ ከውጭ የሚገቡ ምርቶች ላይ ሊኖር የሚችል የዋጋ ጭማሪን ለመቆጣጠር ከፍተኛ ጥንቃቄ መደረጉን አቶ አህመድ ሺዴ አስረድተዋል። ለአብነትም መንግስት በዓመት 4.5 ቢሊዮን ዶላር በማውጣት ነዳጅን ከውጭ ሀገር እያስገባ መሆኑን የገለጹት ሚኒስትሩ፣ አሁን ባለው የዓለም ዋጋ በኢትዮጵያ ይሸጥ ቢባል በህብረተሰቡ ላይ የሚደርሰውን ጫና ለማቃለል በድጎማ እየቀረበ መሆኑን ተናግረዋል። ባለፉት ዓመታት በአጠቃላይ መንግስት ለነዳጅ ያደረገው ድጎማ እስከ 267 ቢሊዮን ብር መድረሱን የገንዘብ ሚኒስትሩ ገልጸዋል።
ነዳጅ በውጭ ምንዛሪ በዓለም ዋጋ ተገዝቶ ለህብረተሰቡ በብር የሚሸጥ strategic commodity ነው። በዓለም ዋጋ ከገዛነው በታች እንዲሁም ከዓለም ዋጋ በታች ከብዙ ጎረቤት አገሮቻችን በታች ዝቅተኛ በሆነ ዋጋ ነው ለህብረተሰብ እየቀረበ ያለው። ይሄ ማለት ምን ማለት ነው? በውጭ ምንዛሬ በዶላር የተገዛ ነዳጅ በብር እየተሸጠም እያለም ቢሆን ከዓለም ዋጋ በታች የሚሸጥን ነው፣ ከገዛንበት ዋጋ በታች የሸጥን ነው ማለት ነው። ከጎረቤት ሀገሮችም በታች በዝቅተኛ ደረጃ እየሸጥን ነው የሚገኘው። ያ ማለት ነው ልዩነቱን መንግስት እየደጎመ ነው ማለት ነው። የኢትዮጵያ መንግስት እስከ ባለፈው ወር ድረስ የውጭ ምንዛሪ ተመን በገበያ እንዲወሰን ከተደረገም በኋላና በባለፉት ዓመታት በነበሩት የነዳጅ ድጎማዎች በአጠቃላይ እስከ 267 ቢሊየን ብር እየደጎመ ይገኛል ማለት ነው።
ከዚህ ቀደም በነዳጅ ማረጋጊያ ፈንድ አሰራር ለነዳጅ ድጎማ ይደረግ እንደነበር ያስታወሱት ሚኒስትሩ፣ ሪፎርሙን ተከትሎ በተጨማሪ በጀት የገንዘብ ሚኒስቴር በቀጥታ ለነዳጅ አቅራቢ ድርጅት በየወሩ እያስተላለፈ መሆኑን አስረድተዋል።
ዘንድሮ ብቻ በተጨማሪ በጀት ያሳወጅ ነው በፓርላማው እስከ 100 ቢሊየን ነው። ሪፎርሙን ተከትሎ በፊት ከሪፎርሙ በፊት በነዳጅ ማረጋጊያ ፈንድ አሰራር መሰረት ነበር ድጎማ የሚሰጠው። አሁን ግን በቀጥታ በበጀት ወጪ በማድረግ የገንዘብ ሚኒስቴር ለነዳጅ አቅራቢ ድርጅቱ በየወሩ በጀት ክፍያ እያስተላለፈ ነው እየተደጎመ ያለው። በዘንድሮ እስከ 100 ቢሊየን ብር ነው እየደጎምን የምንገኘው ማለት ነው።
በዚህ ዓመት ለነዳጅ ብቻ 100 ቢሊዮን ብር በተጨማሪ በጀት በፓርላማ ማሳወጅ የተቻለውም ህብረተሰቡ ላይ የሚፈጥር ጫናን ለማቃለል መሆኑን መናገራቸው የኢዜአ መረጃ ያሳያል። መንግስት ለነዳጅ ድጎማ እያደረገ በመሆኑ ከዓለምና ከጎረቤት ሀገራትም ባነሰ ዋጋ እየቀረበ ስለመሆኑም አንስተዋል። በመንግስት ከፍተኛ ድጎማ የሚቀርበውን የነዳጅ ምርት በኮንትሮባንድ ወደ ጎረቤት ሀገራት እንዳይወጣ ግብረ ኃይል ተቋቁሞ እየተሰራ መሆኑን ጠቁመው ለዚህም ሁሉም የድርሻውን ሊወጣ ይገባል ብለዋል። ኢትዮጵያ የባንክ ኢንዱስትሪውን ለውጭ ውድድር ክፍት ማድረጓን ተከትሎ ፈርስት ባንክ የተሰኘው ዓለም አቀፍ ኩባንያ በዘርፉ የመሰማራት ፍላጎት እንዳለው አስታወቀ። መቀመጫውን በናይጄሪያ ያደረገውና በዘርፉ ከ130 በላይ እየሰራ የሚገኘው ፈርስት ባንክ ኦፍ ናይጄሪያ የተሰኘው ዓለም አቀፍ ኩባንያ በኢትዮጵያ የባንክ ኢንዱስትሪ ውስጥ ለመሳተፍ ፍላጎት አሳይቷል ተብሏል። በአህጉሪቱ ያሉ የፋይናንስ ስርዓቶች አዳዲስ እድሎችን ሲከፍቱ ፈርስት ባንክ በሚቀጥለው የእድገት ምዕራፍ ቢያንስ 3 የአፍሪካ ሀገሮችን ለማስፋፋት ፍላጎት እንዳለው ነው የገለጸው። ባንኩ ከኢትዮጵያ በተጨማሪ አንጎላ፣ ካሜሮን እና ኮት ዲቫር ላይ የመስራት እቅድ እንዳለው አስታውቋል። ፈርስት ባንክ ከአፍሪካ ሀገራት ውጭ በለንደንና በፓሪስ ፈረንሳይ እንዲሁም በቻይና ቤጂንግ ውስጥ ቢሮዎች ስለመኖሩ የካፒታል ዘገባ ያሳያል።
በጋምቤላ ክልል ነጋዴዎች ከጎረቤት ሀገራትና ከአዲስ አበባ ወደ ክልል ሲያስገቡ ያልተገባ የኬላ ቀረጥ ክፍያ ጫና ያጋጥማቸዋል ተባለ። ነጋዴዎች የግብርናና ኢንዱስትሪ ምርት ጭነው ብዙ ኪሎ ሜትር አቆራርጠው ሲመጡ በሚያጋጥማቸው የኬላ ቀረጥ፣ የጫኝና አውራጅ ያልተገባ ክፍያ ጥያቄ ምርቱ ወደ ከተማ ሲገባ ለማህበረሰቡ በጣም በተጋነነ ዋጋ እንዲሸጥ ማስገደዱን የጋምቤላ ክልል ንግድ ቢሮ ገልጿል። መሰረት ባዩ ተጨማሪ አላት።
አዲስ አበባን ጨምሮ በተለያዩ ክልሎች የገበያ ስርዓቱ የተረጋጋ እንዳይሆን በምርት ላይ ዋጋ የሚጨምሩ እንዲሁም የሚደብቁ ነጋዴዎች መኖራቸውን ተከትሎ እርምጃ ሲወሰድባቸው ይስተዋላል። ከዚሁ ጋር ተያይዞ በጋምቤላ ክልል በህገ ወጥ ነጋዴዎች ላይ የሚደረገው ቁጥጥር ምን ይመስላል ሲል ኢሳት የክልሉን ንግድ ጽሕፈት ቤት ኃላፊ ሚና ኦኮኩን ጠይቋል። ኃላፊዋ በሰጡት ምላሽ ምንም እንኳን አህዛዊ መረጃ መግለጽ ባይቻልም ያለ ንግድ ፍቃድ በሚነግዱ፣ በህይወት በሌለ ሰው ንግድ ፍቃድና ባልታደሰ ፍቃድ በሚሰሩ ነጋዴዎች ላይ ጽሕፈት ቤቱ ተቋማቱን የማሸግ፣ ማስጠንቀቂያ የመስጠትና ሌሎች አስተዳደራዊ እርምጃዎች የሚወስድ መሆኑን ተናግረዋል።
ቅጣት የሚገባቸውን ቅጣት እየተደረገላቸው፣ መታሸግ ያለባቸው እየታሸገ ነው እስካሁን እንትን ከዛ መቀየር ያለባቸው አንዳንዱ maybe የቤተሰብ ሆኖ አባት የሞተ እና በአባት በሞተ ሰው ፍቃድ እየሰሩ ሰው እነሱ ደግሞ እንዲያድሱ፣ እንዲቀይሩ፣ እንዲያስተካክሉ፣ ሌላው ደግሞ የቆየ ሳይታደስ የቆየ እሱም ደግሞ ከቅጣት በወሰድነው እርምጃ ለማስተካከል እየሄዱበት ነው። ካስተካከሉ በኋላ ነው እኛ ደግሞ ሄደን ሱቆቻቸው እንዲከፈት የምናደርገው።
በሌላ በኩል ነጋዴዎች የግብርናና የኢንዱስትሪ ምርት ጭነውና ብዙ ኪሎ ሜትር አቆራርጠው ሲመጡ በሚያጋጥማቸው የኬላ ቀረጥ፣ የጫኝና አውራጅ ያልተገባ ክፍያ ጥያቄ በጣም በተጋነነ ዋጋ እንዲሸጡ መገደዳቸውን የክልሉ ንግድ ጽሕፈት ቤት ኃላፊ ተናግረዋል። አክለውም ማህበረሰቡ ያለበትን የኑሮ ውድነት ለመቀነስና ነጋዴዎች ያለባቸውን ጫና ለመቅረፍ ከሚመለከታቸው አካላት ጋር በቅንጅት እየሰራ እንደሆነ አብራርተዋል።
ኬላዎች ይበዛል እኛ ጋር። ያ ኬላ ደግሞ እንዲቀነስ ባለፈው ውይይት አድርገናል ከፕሬዚዳንቷ። ምክንያቱም ነጋዴዎችም መጎዳት የለባቸውም እና በጫንና ወራጅ ብዙ የተወሰደ ነው ከኛ፣ ከኬላዎችም ይወሰዳል፣ ይቀበሉናል እና ያለ አግባብ የሆነ፣ ስለዚህ ያ ችግሮች ከቀረፋችን እኛም ደግሞ እናስተካክላለን። ከጎረቤት ሀገር ከአዲስ አበባ ነው የሚመጣው። ያ ደግሞ ጫና የሚያመጡት ማህበረሰቡ ላይ ነው። ጫና ሲያደርጉባቸው እኛ ደግሞ ኪሳራ ከምንገባ ጫናው ምንድን ማን ላይ ነው የምናደርገው? ማህበረሰቡ ላይ ነው። ስለዚህ ያ ችግሮች ለመቅረፍ እናንተም ስሩበት፣ እኛም እንሄድበታለን። ማስተካከል ያለብን እንደ መንግስት እናስተካክላለን ብለን ቃል ገብተንላቸው ነበር። አሁን የቀረውን ደግሞ ከፕሬዚዳንቷ ጋር ተነጋግረን ያልሆኑ ያለ አግባብ የሆኑ ኬላዎች እንዲነሱ already ተነጋግረናል።
ቀጣይ በሚከበረው የጥምቀት በዓልም በጎዳና ላይ የሚቀርቡ ምርቶች የተጋነነ ዋጋ እንዳይጠየቅባቸው በትኩረት እየሰራ ነው ብለዋል።
የኢንዱስትሪ ፕሮጀክቶች አገልግሎት የወንጂ ሸዋ ስኳር ፋብሪካ የአዋጭነት ጥናት ሰነዱን አጠናቆ አስረከበ። ለኢንዱስትሪ ፓርኮች ልማት ኮርፖሬሽን ተጠሪ ተቋም የሆነው የኢንዱስትሪ ፕሮጀክት አገልግሎት በጥናትና ማማከር ዘርፍ በአዋጭነት ጥናት፣ በንብረት ትመናና በተለያዩ የአገልግሎት ዘርፎች ከተለያዩ መንግስት ተቋማት ጋር ላለፉት ዓመታት ሲሰራ የቆየ አንጋፋ ተቋም ነው ተብሏል። በዚህም አገልግሎቱ በወንጂ ሸዋ ስኳር ፋብሪካ ላይ ያደረገውን የአዋጭነት ጥናት አጠናቆ ዛሬ አስረክቧል። የኢንዱስትሪ ፕሮጀክቶች አገልግሎት ዋና ስራ አስኪያጅ አቶ ሽፈራው ሰለሞንና የወንጂ ሸዋ ስኳር ፋብሪካ ዋና ስራ አስኪያጅ አቶ ጀማል አማን የጥናት ሰነዱን ተረካክበዋል። አቶ ሽፈራው በዚህ ወቅት እንደገለጹት የአዋጭነት ጥናት ሰነድ ፋብሪካውን በፍጥነት ወደ ተግባር ገብቶ የሀገር ውስጥ የስኳር ተደራሽነት ሽፋን ከማሳደጉ በተጨማሪ በዓለም አቀፍ ደረጃ ተወዳዳሪነትን ያግዛል ብለዋል። የወንጂ ሸዋ ስኳር ፋብሪካ ዋና ስራ አስኪያጅ አቶ ጀማል አማን በበኩላቸው ወንጂ ሸዋ ስኳር ፋብሪካ እንደ ሀገር በርካታ ስራዎች የሚሰራ ፋብሪካ መሆኑን ጠቅሰዋል። የአዋጭነት ጥናት ሰነዱ በአጭር ጊዜ ወደ ትግበራ እንደሚገባ ማረጋገጣቸውን ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ያገኘነው መረጃ ያመለክታል። ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ።
የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው የቢዝነስ መረጃዎች በዚሁ ተጠናቀዋል። ወደ ቀጣይ ዜና ላሳልፋችሁ።
ወደ ውጭ ዜናዎቻችን ተሻገርን። በሎስ አንጀለስ የተከሰተው ሰደድ እሳት ተባብሶ በመቀጠሉ ከ6 ሚሊዮን በላይ የሚሆኑ ሰዎች አደጋ ላይ መሆናቸው ተገለጸ። በመጪዎቹ ሰዓታት ውስጥ ይኖራል ተብሎ የሚጠበቀው ኃይለኛ የንፋስ ትንበያ ለሎስ አንጀለስ የእሳት አደጋ ተከላካይ ሰራተኞች ከባድ ይሆናልም ተብሏል። ከሎስ አንጀለስ ውጪ በሆኑ እንደ አናሄም፣ ሪቨርሳይድ፣ ሳን በርናርዲኖ እና ኦክስናርድ ያሉ ከተሞችን ጨምሮ ከ6 ሚሊዮን በላይ ሰዎች ከደቡባዊ ካሊፎርኒያ ውስጥ ባሉ በርካታ አውራጃዎች በከባድ የእሳት አደጋ ላይ እንደሆኑ ሲኤንኤን ያወጣው መረጃ ጠቁሟል። የብሔራዊ የአየር ሁኔታ አገልግሎት በሎስ አንጀለስ እንዲሁም በሌሎች የሀገሪቱ ክፍሎች ከባድ ነፋስ እንደሚጠበቅና አደገኛ ሁኔታ ሊፈጥር እንደሚችል ማስጠንቀቂያ ሰጥቷል። በአደጋው የሞቱ ሰዎች ቁጥር በዛሬው ዕለት በአንድ ጨምሮ 25 መድረሱን ሮይተርስ የሎስ አንጀለስን ሜዲካል መርማሪ ቢሮ ጠቅሶ ዘግቧል። በአደጋው 12,000 ገደማ ህንፃዎችና ቤቶች በከፊል ወይም ሙሉ በሙሉ እንደወደሙም ተገምቷል። በአደጋው ምክንያት ተፈናቅለው ከነበሩት ውስጥ በሺዎች የሚቆጠሩ ነዋሪዎች እንዲመለሱ ቢፈቀድም 88,000 የሚሆኑት አሁንም የተለየ ትዕዛዝ እንዳልተሰጣቸው ዘገባዎች አመልክተዋል። በአደጋው የደረሰው ጠቅላላ ውድመትና የኢኮኖሚ ኪሳራ 525 ቢሊዮን ዶላር መሆኑን አኩ ዌዘር የገመተ ሲሆን በ2025 ሁሪካን ካትሪና ካደረሰው አደጋ በመብለጥ በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖም ተመዝግቧል።
በሐማስና በእስራኤል መካከል የተኩስ አቁም ስምምነቱ ወደ መቋጫው ቢቃረብም እስራኤል በጋዛ የምትፈጽመውን ጥቃት አጠናክራ መቀጠሏ ተገለጸም። በጋዛ የተኩስ አቁም ለማድረግና ታጋቾችን ለመልቀቅ በሚደረገው ድርድር ከስምምነት ለመድረስ ያለው ዕድል ከፍተኛ ነው ተብሏል። የዚህን ዜና ዝርዝር ሸሪፍ ኢማም አዘጋጅቶታል።
የእስራኤል ኃይሎች በጋዛ ወደ መጠለያነት በተቀየሩ ትምህርት ቤቶችና ሌሎች በርካታ መኖሪያ ቤቶች ላይ ጥቃት ፈጽመዋል። በጥቃቱ ይህ ዜና እስከተጠናቀረበት ጊዜ ድረስ 62 ሰዎች ተገድለዋል። ጥቃቱ የተፈጸመው በአደራዳሪዎች የተጀመረው የተኩስ አቁም ስምምነት ከምንጊዜውም በላይ በተሻለ ሁኔታ ወደ መቋጫው እየተቃረበ ባለበት ጊዜ ነው። የአሜሪካው ፕሬዚደንት ጆ ባይደንና የግብፁ ፕሬዚደንት አብዱልፈታህ አልሲሲ በጋራ እስራኤልና ሐማስ ስምምነት እንዲፈጽሙ ጥሪ አቅርበዋል። በሺዎች የሚቆጠሩ እስራኤላውያን በቴል አቪቭ ሰልፍ አካሂደዋል። በሚደረሰው ስምምነት በጋዛ እገታ ላይ የሚገኙ እንዲለቀቁ ጥሪ ለማቅረብ። ይህ በእንዲህ እንዳለ በመቶዎች የሚቆጠሩ አክራሪ እስራኤላውያን በኢየሩሳሌም ጎዳናዎች ላይ በመዘዋወር ጦርነቱ እንዲቀጥል ጠይቀዋል። ሐማስና እስራኤል ከመቼውም ጊዜ በተሻለ የጋዛን የተኩስ አቁምና የታጋቾች መለቀቅን በተመለከተ ስምምነት ላይ ለመድረስ መቃረባቸውን አደራዳሪዎች ገልጸዋል። ኳታር በመካሄድ ላይ ያለው ድርድር ወደ መቋጫው እየተቃረበ መሆኑን ሐማስ ሲገልጽ፣ የእስራኤል ባለሥልጣን ደግሞ እስራኤል ለተኩስ አቁሙ ዝግጁ እንደሆነ ተናግረዋል። በሚደረሰው ስምምነት መሠረት ሐማስ በመጀመሪያው ምዕራፍ 33 ታጋቾችን ይለቃል ተብሎ ይጠበቃል። በተመሳሳይ ሰዓት በመቶዎች የሚቆጠሩ ፍልስጤማውያን ከእስራኤል እስር ቤቶች ይፈታሉ። የእስራኤል ሐማስ የተኩስ አቁም ስምምነት አሁን ባለው የስምምነት ረቂቅ መሠረት የሚተገበር ከሆነ ውጊያው በጋዛ ውስጥ ለ42 ቀናት ይቆማል። በዚህ ጊዜም በደርዘን የሚቆጠሩ የእስራኤል ታጋቾችና በመቶዎች የሚቆጠሩ የፍልስጤም እስረኞች ይለቀቃሉ። በዚህ የመጀመሪያው ምዕራፍ ላይ የእስራኤል ወታደሮች ወደ ኋላ ወደ ጋዛ ዳርቻ ይመለሳሉ። በዚህም በርካታ ፍልስጤማውያን ወደ ቤታቸው መመለስ ይችላሉ። የተቀናጀ እርዳታም እንዲገባ ይደረጋል። እዚህ ላይ ጥያቄው የተኩስ አቁሙ ስምምነት ከመጀመሪያው ምዕራፍ በላይ መቆየት ይችላል ወይ የሚለው ነው። ይህ ማለት በሳምንት ውስጥ ተጨማሪ ድርድር ሊደረግ እንደሚገባ ነው። በእነዚህ ንግግሮች እስራኤል፣ ሐማስ፣ የአሜሪካ፣ የግብፅና የኳታር ሸምጋዮች ጋዛ እንዴት መተዳደር አለባት የሚለውን ጠንከር ያለ ጉዳይ መፍታት አለባቸው እየተባለ ነው። እስራኤል ሐማስ እንዲወገድ ከጠየቀችው ጥያቄ አንጻር ሁለተኛው ምዕራፍ ለመጀመር በእነዚህ 42 ቀናት ውስጥ ስምምነት ላይ መድረስ ካልተቻለ እስራኤል በጋዛ እንደገና ዘመቻዋን ትቀጥላለች። ምንም እንኳ በደርዘን የሚቆጠሩ ታጋቾች በታጣቂዎች እጅ ቢገኙም ሐማስ የተኩስ አቁሙ ስምምነት ረቂቅ ላይ መስማማቱን ሁለት ባለሥልጣናት አረጋግጠዋል። ነገር ግን የእስራኤል ባለሥልጣናት እንደተናገሩት በዝርዝር ጉዳዮች ላይ አሁንም እየተሰራ ነው። ይህ ማለት አንዳንድ ነጥቦች ሊለወጡ ወይም ሙሉ ስምምነቱ ሊቀየር ይችላል።
ዜናውን ስናጠናቅር በመረጃ ምንጭነት አሶሺየትድ ፕሬስ፣ አልጀዚራና ሲኤንኤንን ተጠቅመናል።
ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ ወደ እናንተ የሚደርሱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ ወደ ስፖርት ዘገባ ደርሰናል። ሙሉቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። የኢትዮጵያ አትሌቲክስ ፌዴሬሽን የዓለም አትሌቲክስ አንደኛ ደረጃ አሰልጣኝነትና ዳኝነት ላይ ለአንድ ወር የሚቆይ ስልጠና መስጠት ጀመረ። ስልጠናው በዓለም አትሌቲክስ መስፈርትና መርሃ ግብር መሰረት በኢትዮጵያውያን አሰልጣኞች የሚሰጥ ሲሆን የስልጠናው ዓላማ የሀገር ውስጥ ሁለተኛ ደረጃ ስልጠና ወስደው የላቀ ውጤት ያላቸውን አሰልጣኝና ዳኞችን ዓለም አቀፍ ስልጠና በመስጠት በዘርፉ ያሉትን የአሰልጣኝነትና ዳኝነት ክፍተቶችን ለመሙላት ነው ተብሏል። ተጨማሪ አለን። የኢትዮጵያ አትሌቲክስ ፌዴሬሽን የዓለም አትሌቲክስ አንደኛ ደረጃ አሰልጣኝነትና ዳኝነት ላይ ለአንድ ወር የሚቆይ ስልጠና መስጠት ጀመረ። ስልጠናውን በተመለከተ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባልና የስልጠና ጥናትና ምርምር ሰብሳቢ ኢንስትራክተር አድማሱ ሳጂ፣ የኢትዮጵያ አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ዮሐንስ እንግዳና የጥናትና ምርምር ዳይሬክተር ኢንስትራክተር ሳሙኤል ብርሃኑ በጋራ በመሆን ማክሰኞ ጥር 6 2017 ዓ.ም በፌዴሬሽኑ ጽሕፈት ቤት ለመገናኛ ብዙኃን መግለጫ ሰጥተዋል። ስልጠናው በዓለም አትሌቲክስ መስፈርትና መርሃ ግብር መሰረት በኢትዮጵያውያን አሰልጣኞች የሚሰጥ መሆኑን የጠቆሙት ኢንስትራክተር አድማሱ የስልጠናው ዓላማ የሀገር ውስጥ ሁለተኛ ደረጃ ስልጠና ወስደው የላቀ ውጤት ያላቸውን አሰልጣኝና ዳኞችን ዓለም አቀፍ ስልጠና በመስጠት በዘርፉ ያሉትን የአሰልጣኝነትና ዳኝነት ክፍተቶችን ለመሙላት ነው ብለዋል።
ዛሬ እኛ እዚህ የምንሰጠው የስልጠና አይነት በአፍሪካም ባሉት ሀገሮች ሁሉም ተመሳሳይ ነው። Even ኤዥያ ቢኬድ፣ አውሮፓ ቢኬድ፣ አሜሪካ ቢኬድ ተመሳሳይ ስታንዳርድ ነው። በተመሳሳይ material ነው። እኛ እዚህ produce የምናደርገው የ course material የለንም። በዓለም አቀፍ ደረጃ የተዘጋጀ፣ የተፈተሸ፣ የታመነበት ስርዓተ ትምህርት አለና ከስርዓተ ትምህርት ጋር ተያይዞ የ course content ኡም ተቀርጾ ይላክልናል። ከዚያ ጋር ደግሞ እነዚህ ሰልጣኞች በሂደት ክትትል የምናደርግበት checklist ፎርሞች አሉን። Assessment የተግባርም የንድፈ ሀሳብም እንደዚሁ በግልጽ የተቀመጠ ቴክኒክ አለ። ምክንያቱም ትምህርቱም ሁለቱን ገጽታዎች ያሟላ ስለሆነ።
ኢንስትራክተር ሳሙኤል በበኩላቸው ስልጠናው ከሁሉም የሀገራችን ክልሎች፣ ከተማ አስተዳደሮችና ከኢትዮጵያ ስፖርት አካዳሚ የተውጣጡ 48 ሰልጣኞች የሚሳተፉበት መሆኑን ገልጸው ለአሰልጣኞች በሁለት ዙሮች ለዳኞች ደግሞ በአንድ ዙር እንደሚሰጥ ገልጸዋል።
ስልጠናው ላይ የሚሳተፉ አካላት ከሁሉም ክልሎችና ከተማ አስተዳደር የተመረጡ አሰልጣኞች ናቸው። እነዚሁም እንግዲህ ክልሎችና ከተማ አስተዳደሮች ለአትሌቲክሱ ከሚያደርጉት contribution እና ካላቸው potential እንዲሁም ክልሎቻቸው ላይ በሚገኙ ፕሮጀክቶች ብዛት፣ ማዕከላት ብዛት ነው ዲዛይን ተደርጎ የተቀመጠው። ከዚህ አንጻር በሁለቱ ዙሮች በሚደረጉት ስልጠናዎች፣ የአሰልጣኝነት ስልጠናዎች ውስጥ 48 ሰልጣኞች በአንድ ዙር 24፣ በሁለተኛው ዙር 24 ሲሰለጥኑ፣ ከዳኝነት ጋር ተያይዞ ግን በአንድ ዙር ነው የሚከናወነው። እሱም 20 አሰልጣኞች ይሰለጥናሉ ማለት ነው። እንግዲህ እነዚህን ስልጠናዎችን ከዚህ በፊት ለብዙ ጊዜያቶች የሰጠናቸው ስልጠናዎች ናቸው። በአመዛኙ በብዛት የተሰጠው የአሰልጣኝነት ስልጠናዎች ናቸው። እነዚህም ከ400 በላይ ሰልጣኞች በ World Athletics recognition ተሰጥቷቸው እንግዲህ በቋታችን ውስጥ አሉ። 280 በላይ ደግሞ እንደዚሁ international ስልጠና የወሰዱ ዳኞችም እንደዚሁ ቋታችን ውስጥ አሉ ማለት ነው።
በጋዜጣዊ መግለጫው ወቅት ከተለያዩ የመገናኛ ብዙኃን የተገኙ ጋዜጦች ከአሰልጣኞችና ከሰልጣኞች መረጣ፣ ከስልጠናው ውጤታማነት፣ ከክልሎች ኮታና ፍትሐዊነት ጋር ተያይዞ ጥያቄዎችን ያነሱ ሲሆን ለጥያቄዎቹ ምላሽ የሰጡት ኢንስትራክተር ሳሙኤል የሰልጣኞች ኮታና የአሰልጣኞች መረጣን ጨምሮ የስልጠናው ሙሉ አካሄድ የዓለም አትሌቲክስ አሰራርን የተከተለ መሆኑን አብራርተዋል።
ከኮታ አንጻር የተነሳው ምናልባት ከዚህ በፊት የነበሩት በተለይ ኦሮሚያ፣ አዲስ አበባ፣ አማራ ክልል ሌሎችም ጋር እንደዚህ 4 4 3 3 ምናምን ነገር ነበሩና አሁን ላይ ባለው ግን 2 2 የሆነበትን ምክንያት clear አድርጌ ማለፍ ፈልጋለሁ። እንደምታውቁት በተለይ ደቡብ ክልል ከተበተነና ወደ አራት ከሄደ በኋላ የግድ ያው directly የሚሆን indirectly እንዲህ አይነት ነገሮች ሲኖሩ ሌላው ላይ ተጽዕኖ ይኖራል እና እነዛ ነገሮች ናቸው ወደዛ በሚበተኑበት ጊዜ እዚህ ጋር ማነስን ያስከትላል።
በአጠቃላይ 48 ሰልጣኞች የሚሳተፉበት የአትሌቲክስ አሰልጣኝነትና የዳኝነት ስልጠና ከዛሬ ጥር 7 ጀምሮ እስከ የካቲት 7 2017 ዓ.ም ድረስ በኢትዮጵያ ስፖርት አካዳሚ እንደሚካሄድ በመግለጫው ለማወቅ ተችሏል። ወደ ውጭ መረጃዎቻችን ስናልፍ ክርስቲያኖ ሮናልዶ የአልናስር ኮንትራቱን እስከ 2026 ድረስ አራዝሟል። አዲሱ የክርስቲያኖና የአልናስር ስምምነትም የክፍለ ዘመናችን ውዱ የእግር ኳስ ስምምነት ሆኗል። በስምምነቱ መሰረት ፖርቹጋላዊ ኮከብ በቀን 550 ሺህ ዩሮ፣ በሳምንት 3.85 ሚሊዮን ዩሮ፣ በወር 15.4 ሚሊዮን ዩሮ ይከፈለዋል። ተጫዋቹ ከደሞዙ በተጨማሪ ከአልናስር ባለቤትነት ውስጥ የ5% ድርሻ ይኖረዋል ሲል ማርካ ዘግቧል። የሎስ አንጀለስ ስፖርት ቡድኖች በሰደድ እሳት ለተጎዱ አካላት የገንዘብ ድጋፍ አደረጉ። በአሜሪካ ሎስ አንጀለስ ግዛት የሚገኙ 12 የስፖርት ቡድኖች በጋራ በአካባቢው በተከሰተው አስከፊ የሰደድ እሳት አደጋ ለተጎዱ አካላት ድጋፍ አድርገዋል። ክለቦቹ ድጋፍ ያደረጉት የገንዘብ መጠን 8 ሚሊዮን ዶላር ሲሆን ገንዘቡ በእሳት አደጋ ጉዳት ለደረሰባቸውና እሳቱን ለማጥፋት ለተሰማሩ ሰዎች የሚውል ነው ተብሏል። ከሰሞኑ በአሜሪካ ሎስ አንጀለስ ግዛት የተነሳው ከፍተኛ ሰደድ እሳት አሁንም ለመቆጣጠር እንዳስቸገረ የተገለጸ ሲሆን ይህ ዜና እስከተጠናከረበት ሰዓት ድረስ በሰደድ እሳቱ ምክንያት ቢያንስ 25 ሰዎች ሕይወታቸው ሲያልፍ 16 ሰዎች የደረሱበት አልታወቀም። በመጨረሻም ከተከፈተ 2 ሳምንታትን ባስቆጠረው የዝውውር መስኮት ከዴይሊ ሜል፣ ከፋብሪዚዮ ሮማኖና ከሌሎች የስፖርት መረጃ ምንጮች ያገኘናቸውን አጫጭር የስፖርት መረጃዎች እናጋራችሁ። ወሳኝ ተጫዋቻቸውን ኪቫርስካሊያን ለፒኤስጂ በ70 ሚሊዮን ዩሮ ያስረከቡት ናፖሊዎች የዩናይትዱን አሌሃንድሮ ጋርናቾን የተጫዋቹ ተተኪ ለማድረግ ፈልገዋል። በናፖሊ የሚገኘው የቀድሞ የጋርናቾ የቡድን አጋር ስኮት ማክቶሚናይ ጋርናቾ ናፖሊ እንዲቀላቀል ከተጫዋቹ ጋር ንግግር እያደረገ ነው ተብሏል። አርሰናል በውድድር ዓመቱ መጨረሻ ማርቲን ዙቢሜንዲን የቡድኑ አባል ያደርገዋል ሲል ዴይሊ ሜል ዘግቧል። እንደ ዴይሊ ሜል ዘገባ አርሰናል ለዙቢሜንዲ የውል ማፍረሻ 51 ሚሊዮን ፓውንድ ለመክፈል ተስማምቷል። ሆኖም የላሊጋው ክለብ ሶሲዳድ ተጫዋቹን በጥር የዝውውር መስኮት መልቀቅ ባለመፈለጋቸው ተጫዋቹ ክረምት ላይ መድፈኞችን የሚቀላቀል ይሆናል። ፈረንሳዊው ራንደል ኮሎሙዋኒ ጁቬንቱስ ተቀላቅሏል። አሮጊቷ የግዢ አማራጭ በሌለው የውሰት ውል 100% ደሞዙን በመሸፈን እስከ ውድድር ዓመቱ መጨረሻ በሚቆይ ስምምነት ተጫዋቹን አስፈርማለች። የቀድሞ የማንቸስተር ዩናይትድና ፒኤስጂ ተጫዋች የነበረው ስፔናዊ አንደር ሄሬራ ደግሞ የአርጀንቲናውን ክለብ ቦካ ጁኒየርስን እንደሚቀላቀል ተረጋግጧል። የአትሌቲክ ቢልባኦ ተጫዋች በ1 ዓመት ኮንትራትና 1 ዓመት የማራዘም አማራጭን ባካተተ ውል ነው ቦካ ጁኒየርስን የተቀላቀለው። በቼልሲ ቤት የቋሚ ተሰላፊነት እድል ማግኘት የከበደው ፈረንሳዊ ክሪስቶፈር ንኩንኩ በባየር ሙኒክ እየተፈለገ ነው። ንኩንኩም ባየር ሙኒክን ለመቀላቀል ፈቃደኛ የሆነ ሲሆን ቼልሲዎች ለተጫዋቹ ዝውውር 70 ሚሊዮን ዩሮ ጠይቀዋል። በሌላ በኩል ሰማያዎቹ በውሰት ለክሪስታል ፓላስ የሰጡትን ተከላካይ ስፍራ ተጫዋች ትሬቮር ቻሎባን መልሰው ጠርተዋል። ይህንም ተከትሎ ተጫዋቹ ዛሬ ምሽት ክሪስታል ፓላስ ከሌስተር ሲቲ ጋር በሚያደርገው ጨዋታ እንደማይሳተፍ ተረጋግጧል ሲል ዘ አትሌቲክ አስነብቧል። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየው። ቸር ቆዩ።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲተላለፉ የቆዩ የኢሳቱ ዜናዎቻችን በዚሁ ተጠናቀቁ።
መስከረም አዲሱና እኔም ደረጀ ይልማ ዜናውን ስንመራ ቆይተናል። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።